ጠብ ቢል ዋ
በቃ
ቀንሰናል። ከዛ ይኸው መመጠኛ።
እሺ፣ ከዛ እዛው ስር comment ላይ ጭቃው ዘይት እግር ይይዛል ሲለው እስከ ወገቤ ድረስ መብቱ ነው ያለው። ኑሮ በጣም ከመወደዱ የተነሳ እኮ ወላ እንደ ድሮ ሽንት ቤት ውስጥ የሚቆይ ሰው እየጠፋ ነው።
¡Asómate! ¡Asómate! ¡Mira dónde llega el agua!
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የሙአዝ ጀማል የዩቲዩብ ቻናል ነው። እንኳን ደህና መጣችሁ። ዛሬ ቅዳሜ ነው። ቀለል ያለ ወሬ ነው ልናወራ የመጣ ነው። በእርግጥ ቀለል ያለ ወሬ አይደለም የምናወራው፣ ስለ ኑሮ ውድነት ነው። ስለ ኑሮ ውድነት አንዳንድ ነገሮችን እንነጋገራለን። ከዛ በፊት ግን ትላንትና social media ላይ ሲዘዋወሩ የነበሩ፣ ከኑሮ ውድነት ጋር ተያይዘው ሲዘዋወሩ የነበሩ ቀልዶች ነበሩ። እነሱን ቀልዶች መጀመሪያ እነግራችኋለሁ፣ አነብላችኋለሁ። ከዛ በኋላ ደግሞ የኑሮ ውድነት ራሱ ምንድን ነው ምናምን በሚለው ዙሪያ ላይ እናወራለን ማለት ነው። መጀመሪያ ቀልዶቹን ግን ላንብብላችሁ። በጣም ያሳቆኝንና ለእናንተ የመረጥኩላችሁን ይዤ የመጣሁት።
አሁን ዘይት እንቀንሳለን።
ለሳምንት።
ለሳምንት ጠብ ቢል ዋ
በቃ
ቀንሰናል። ከዛ ይኸው መመጠኛ። ወደ ድስቱ እንሄዳለን። ሶስት ጠብታ ነው የምናደርገው።
አንድ አይሻልም ግን?
ይኸው አንድ፣ ሁለት፣ ሶስት።
በቃ አሁን እናንቀሳቀሳታለን።
ማዳረስ።
በቃ በቃ፣ ሽንኩርቱን አምጪው።
እሺ፣ ይሄ አብዱ አብደላ ባባ የሚባለው ፌስቡክ፣ በነገራችን ላይ እነዚህ የምጠራላችሁን ስም ፌስቡክ ላይ add እንድታደርጓቸው suggest አደርጋለሁ። ዩቲዩብ ላይ ከሆነ ያላችሁት እና እነዚህ ልጆች ፌስቡክ ላይ ማታውቋቸው ከሆነ add ብታደርጓቸው በጣም የሚያዝናኑ የሚያዝናኑ ጨዋታዎችን ይጫወቱላቸዋል፣ ያስቋቸዋል። So ይሄ የአብዱ አብደላ post ነው። ኑሮ ከመወደዱ የተነሳ ቅድም ቲቪ እያየሁ የምግብ ዝግጅት ፕሮግራማቸው ራሱ እንዴት ምሳን መዝለል እንችላለን የሚል ነበር። ኑሮ ከመወደዱ የተነሳ ባለሱቅ የሞባይል ካርድ ቀንሶ እንዲሸጥልኝ እየተከራከርኩ ነው። ባለ 5 ብር ካርድ ልገዛ ሄዳችሁ እባክህ ቀንስልኝ፣ 4 ከ50 ያወጣል፣ 4 ብር አድርግልኝ ምናምን ስትባባሉ አስቡ። ባለ 100 ብር ካርድ እንኳን ማንም የሚገዛ የለም። እሺ፣ ባለ 25 ብር ካርድ ልገዙ ሄዳችሁ ከዛ ስትከራከሩ ሰዎች። አሁንስ ሐኪም ቤት ሄዶ በደም ውስጥ ከፍተኛ የስኳር መጠን ይገኛል ሲባል የዘይትስ ያለው ታካሚ ነው ትዝ ያለኝ። እሺ፣ ከዛ እዛው ስር comment ላይ ጭቃው ዘይት እግር ይይዛል ሲለው እስከ ወገቤ ድረስ መብቱ ነው ያለው።
¡Asómate! ¡Asómate! ¡Mira dónde llega el agua!
እሺ፣ እቺ ደግሞ የሱራ ጨዋታ ነች። ሱራ ዲቃ አይለንም፣ ሄዳችሁ friend አድርጉት። በጣም ብዙ በየቀኑ በጣም ብዙ ቀልዶችን የሚቀልድ ልጅ ነው። ኑሮ በጣም ከመወደዱ የተነሳ እኮ ወላ እንደ ድሮ ሽንት ቤት ውስጥ የሚቆይ ሰው እየጠፋ ነው።
¡Asómate! ¡Asómate! ¡Mira dónde llega el agua!
ይሄ ኤርሚ አዲስ አበባ የሚባል account ነው። ኑሮ ከመወደዱ የተነሳ ሆቴል ገብተን ጭማሪ ወጥ መጠየቅ እየፈራን ነው። ድሮ ጭማሪ ወጥ ይጠየቅ ነበር። በየአይነት ከበላችሁ ሽሮ ወይ ደግሞ ምስር ይጨመርላችኋል። አሁን በየአይነት በልታችሁ ምስር ከጠየቃችሁ ከባለ ሆቴሉ ጋር ጸብ ነው ማለት ነው። መቶ ነው የሚከሸክሻችሁ። ለማንኛውም እነዚህ ጨዋታዎች በጣም ስላዝናኑኝ ነው። ግን ምንድነው ከቀልዶቹ ጀርባ አንድ እውነት አለ። ኑሮ በጣም ተወዷል። ለምሳሌ ዛሬ ሲወራ የነበረው ዘይት እስከ 1000 ብር ሊገባ ይችላል እየተባለ ነው። 900 ብር እየተሸጠ ነው። 1000፣ 1200 ብር ሊገባ ይችላል እየተባለ ነው። በጣም ኑሮ ተወዷል። ከዛ ደግሞ ጠቅላይ ሚኒስተሩ አንድ መፍትሄ አምጥተዋል። ጠቅላይ ሚኒስተሩ ይህንን ብለዋል።
ጓሯችሁ ላይ አትክልት እንድትተክሉና ሰላጣና ቆስጣ እንድትተክሉ እናበረታታለን ብለዋል። ይሄ ነገር ከዚህ ቀደም ታከለ ኡማ ከንቲባ እያሉ፣ የአዲስ አበባ ከተማ ከንቲባ እያሉ የተከበሩ ሚኒስትር አቶ ታከለ ኡማ ሞክሮት ነበር፣ የከተማ ግብርና ምናምን በሚል ነገር ማለት ነው። የሚሆን ነገር አይደለም፣ ወይ ደግሞ ተሞክሮ ያልተሳካ ነገር ነው። ለማንኛውም ጠቅላይ ሚኒስትሩ ያመጡት መፍትሄ ይሄ ነው። በነገራችን ላይ እንዲሁ ቀልድ እንደምናልፈው ወይ ደግሞ ኑሮ ተወደደ ብሎ የሚታለፍ ነገር አይደለም። የኑሮ ውድነት በጣም በጣም ብዙ ቀውሶችን ሊያመጣ ይችላል። ለምሳሌ የአረብ አብዮትን የምታስታውሱት የአረብ የጸደይ አብዮት የሚባለው ነገር የመጣው ከኑሮ ውድነት የተነሳ ነው። ያ መነሻው የሆነው ልክ እንደምታስታውሱት ቱኒዚያ ውስጥ ሞሐመድ ቡአዚዝ የተባለ አንድ ነጋዴ፣ ከተማ ነጋዴ ከመንግስት ጋር ተጋጭቶ መነገድ አልቻልኩም፣ በዛ ላይ ደግሞ መነገድ ካልቻለ ኑሮ በጣም ከባድ ስለሆነ fruit ነበር የሚነግደው። ከዛ የመንግስት አስተዳዳሪዎች መጥተው fruit ኡን ነኩበት ምናምን እንዳይሸጥ ማለት ነው። ከዛ የመንግስት ቢሮ ጋር ሄዶ ራሱን አቃጠለ። ከዛ በኋላ በዚህ ምክንያት ሰውየው ራሱን ካቃጠለ በኋላ ቪዲዮ viral ሆነ። ከዛ በኋላ ያ የምታስታውሱት አብዮት ተነሳ፣ መላው አረብ እንደዛ ተበጠበጠ ማለት ነው። ከዛ በኋላ የሱዳን አብዮት የምታስታውሱ ከሆነ በኡመር አልበሽር እንትን ያሉት የወደቁት በዚሁ በኑሮ ውድነት ምክንያት ነው። ህዝቡ ዳቦ መግዛት አቃተኝ ብሎ ሰላማዊ ሰልፍ ወጣ። ከዛ በኋላ military ው ስልጣኑን ነጠቃቸው ምናምን። አሁንም ሱዳን still ብጥብጥ ላይ ናት ያለችው። ሊባኖስ ቤሩት አካባቢ የምታውቁት ከሆነ ደግሞ ወይ ደግሞ እዛ አካባቢ ያላችሁ ሰዎች እንደምታውቁት የምግብ መወደድ፣ የገንዘብ ምንድነው የገንዘብ መርከስ ወይም ደግሞ ገንዘብ መግዛት አለመቻሉ ምን ያህል ብጥብጥ ውስጥ እንዳስገባቸው እያያችሁ ነው። Still አሁንም ድረስ ሊባኖስ ብጥብጥ ውስጥ ነው ያለችው። ከዛ ኩባም እንደዚሁ የምግብ ውድነት እንዲሁ ሲያበጣብጣት መንግስትን ትልቅ ችግር ውስጥ አስገብቶት ያንን ሁሉ ብጥብጥ ውስጥ እንዲገቡ አድርጓቸው ነበር። የምግብ ውድነት ወይም ደግሞ የኑሮ ውድነት በአጠቃላይ እንዲሁ በቀልድ የሚታለፍ አይደለም፣ ወይም ደግሞ ህዝቡ ስቆ አሁን እያለፈው ባለው መልኩ የሚያልፈው ነገር አይደለም። በኋላ ጣጣው ብዙ መብላት ያልቻለ ህዝብ ምንድን ነው ፕሮፌሰር መረራ ጉዲና ናቸው መሰለኝ ያሉት አይደል? ይሄንን መሪውን መብላት ይጀምራል ህዝብ፣ የተራበ ህዝብ መሪውን መብላት ይጀምራል፣ የተባረ ህዝብ መሪውን ይበላል ምናምን የሚል አባባል ነበራቸው ፕሮፌሰር መረራ ጉዲና ማለት ነው። አሁን የት እንዳሉ ባይታወቁም ፕሮፌሰር መረራ ጉዲና። ለማንኛውም የራበው ህዝብ ምንም ሊያደርግ ይችላል። ስለዚህ መንግስትም ሆነ ኢኮኖሚስቶች፣ ይህችን ሀገር የምትፈልጉ ሰዎች፣ ፖለቲከኞች ጭምር ይህንን የኑሮ ውድነት፣ ይህንን የምግብ ውድነት በምን መልኩ ነው ልናስተካክል የምንችለው የሚለው ላይ ብትወያዩ ጥሩ ነው። ማህበረሰቡ ቁጭ ብሎ የምሩን seriously መወያየት ያለበት ይመስለኛል። አለበለዚያ ዝም ብሎ ይሄ ምንድነው ሚኒሊክ አደባባይ ወጥቶ ከንቲባዋን መሳደብ ምንም አይነት መፍትሄ አያመጣም፣ ኑሮም አያረክስም። እንደውም በእልህ ሊያስወድድብን ይችላል። ለማንኛውም ዛሬ ላወራችሁ የመጣሁት ስለ ኑሮ ውድነት ነበረ። የኑሮ ውድነቱ ላይ እንዳያችሁት ህዝቡ እየቀለደ ነው። በእርግጥ የአንዳንዶቻችንን የብሶታችንን መወጫ ቀልድ ስለሆነ ቀልዱ ተገቢ ነው። መጫወት አለብን። በሀዘናችን ላይ ምናምን ነገር መሳቅ አለብን። ይሄ የተለመደ ነገር ነው የትኛውም ዓለም ላይ። ነገር ግን የመንግስት ሰዎች፣ ፖለቲከኞች፣ ኢኮኖሚስቶች፣ ጉዳዩ የሚመለከታቸው በአጠቃላይ ሰዎች በዚህ ጉዳይ ላይ seriously መወያየት አለብን። የኑሮ ውድነቱ በምንድን ነው ረገብ ሊል የሚችለው? ከዚህ በላይ የኑሮ ውድነቱ የትም ያህል ጣራ ሊነካ ይችላል ማለት ነው። አሁን እየጨመረ በመጣበት ፍጥነት ከቀጠለ የትኛውም ጥግ ድረስ ሊሄድ ይችላል። ስለዚህ የመንግስት ኃላፊዎች፣ አጠቃላይ የሚመለከታችሁ ባለሙያዎች ምን መደረግ አለበት በአስቸኳይ? ምክንያቱም ፖለቲካውን ራሱ ሊረብሸው ይችላል፣ የትኛውም ነገር ሊረብሽ ይችላል እና ከዩክሬን እና ራሻ ጦርነት እኩል ይሄን ጉዳይ አሳስቧችሁ መፍትሄ እንድትሰጡ፣ የሚኒስትር ምክር ቤቶችም መፍትሄ እንድትሰጡ እንጠይቃለን። እኔም ሙአዝ ጀማል ነበርኩኝ። ነገ ተመልሼ በሌላ ቪዲዮ በሌላ ሀሳብ ተመልሼ እመጣ ይሆናል። ይመቻችሁ። መልካም ቅዳሜ።